በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት በአጠቃላይ ሲከሰት የተከበሩ አቶ ሰየም ኢህአዴጎችም አንድ ላይ ነበራችሁ። ስለዚህ የኢትዮጵያን ጥቅም አሳልፎ የመስጠት ጉዳይ በባድመ ጦርነት አይደለም የተጀመረው። ከዛ በፊት ረዥም እድሜና ታሪክ ያለው ነው። ይሄን አምነን መቀበል ይገባል።
የህወሓት የበላይነት ተንሰራፍቶበት ነበር በሚል የሚተቸውን የኢህአዴግን መንግስት እንዲህ አፍንጫው ድረስ እየነገሩ የሚያስጨንቁት አቶ ልደቱ አያሌው በአንድ ወቅት ለሕክምና ሄጄበታለሁ ካሉት ሀገር አሜሪካ ወደ ሀገር ቤት ተመልሰው ለመታሰር ጭምር ዝግጁ መሆናቸውን ሲናገሩ ሰምተን ነበረ። በወቅቱ አቶ ልደቱ ያሉት እንዲህ ነበረ። ከአገዛዙ አፈና፣ እስርና ግድያ ሸሽቶ በማምለጥ የሚመጣ መፍትሄ የለም። ትግላችን ሰላማዊና ህጋዊ እስከሆነ ድረስ በገፍ እየታሰርን እየሞትን አገዛዙ በኃይልና በአፈና ሊያሸንፈን እንደማይችል ተስፋ ልናስቆርጠው ይገባል። በዚህ መጠን ዋጋ ለመክፈል ካልቆረጥን በስተቀር የሀገርና የህዝብ ህልውና ከጥፋት ሊድን አይችልምና ይህንን በለጋ የልጅነት ዘመኔ ለራሴ የገባሁትን የትግል ቃል ኪዳንና የታመንለትን የሰላማዊነትና ህጋዊነት መርህ መሰረት በማድረግ ወደ ሀገሬ ለመመለስና የዶክተር አብይን የፈጠራ አሸባሪነት ክስ እንደተለመደው በፍትህ አደባባይ ለመጋፈጥ ወስኛለሁ። ስለሆነም በታሰርኩ ቁጥር ከኔ በላይ ስቃይን የምትሰቃዩ ቤተ ዘመዶቼ፣ ጓደኞቼ፣ የሀሳብ ደጋፊዎችና የትግል አጋሮቼ ይህንን ውሳኔን የሞኝነት፣ የአጉል ጀብደኝነት ወይንም የመንግስትን የጭካኔ ደረጃ በአግባቡ ያለመረዳት ድክመት አድርጋችሁ እንዳታዩብኝና ያልተገባ ጫና እንዳትፈጥሩብኝ በዚህ አጋጣሚ በአክብሮት እማጸናለሁ። ይህንን ውሳኔ በሚገባ አስቤበትና ከልቤ አምኜበት የወሰንኩት ስለሆነ በሞራል ልታግዙኝ ይገባል እንጂ ልታዝኑልኝም ሆነ ልታዝኑብኝ አይገባም እላለሁ። አቶ ልደቱ ይህን ካሉ በኋላ አያሌ ጊዜያት አልፈዋል። ነገር ግን የእርሳቸው ወደ አገር ቤት መመለስ የውሃ ሽታ ሆኖ ቀረ። አሁን ደግሞ ከሰሞኑ ወደ አገር ቤት ከመመለሴ በፊት በሁለት ጽሑፎች ዙሪያ ውይይት እንዲደረግ እፈልጋለሁ የሚል ጥያቄ ለብዙሃን መገናኛዎች በትነዋል። በዚህ ጥያቄ ውስጥ ያለው ወደ አገር ቤት ከመመለሴ በፊት የሚለው አገላለጽ በእርግጥም አቶ ልደቱ ወደ ኢትዮጵያ ይመለሱ ይሆን የሚል ጥርጣሬን የሚያጭር ነው። እንደሚታወቀው አቶ ልደቱ በኢትዮጵያ ፖለቲካ ውስጥ ረጅም ጊዜ የቆየ ትግል በማድረግ የማይናቅ ሚና የተጫወቱ ሰው ናቸው። እስር ቤትን ደጋግመው የጎበኙ፣ የክህደት ጦር ደጋግመው የወጋቸው፣ ክህደት ይሉት ቋንቋ የስማቸው ተቀጥላ ሆኖ ልደቱ ክህደቱ እስኪባሉ ድረስ የተዘመተባቸው፣ ከጥንት እስካሁን በአፍቃሪ ህወሓትነት የሚከሰሱ ደፋር ተናጋሪና አንደበተ መልካም ሰው ናቸው አቶ ልደቱ አያሌው። አቶ ልደቱ ከምርጫ 97 በፊትና በኋላ የነበራቸው ወይም ያላቸው ድጋፍና ተቃውሞ ለየቅል ነው። እርሳቸው እንደሚሉት ከምርጫው በፊት የነበራቸውን የህዝብ ድጋፍ በወቅቱ ቅንጅት በሚባል ጥምረት ውስጥ አብረዋቸው ይሰሩ የነበሩ ሰዎችና የተለያዩ ጋዜጦች በሚያሰራጯቸው ውሸቶች ምክንያት ከህዝቡ ጋር መቃቃር ተፈጠረ ይላሉ። መንግስትም ቢሆን በወቅቱ የተፈጠረውን ነገር ለራሱ በሚመች መልኩ መጠቀሙን ነው የሚናገሩት። የሆነ ሆኖ አቶ ልደቱ ከዚያ ብዙ ተስፋ ተጥሎበት ከነበረው ምርጫ ጊዜ ጀምሮ አሁን ድረስ ሲግተለተል የመጣ ከሃዲ የሚል ቅጽል ተሸክመውም ቢሆን ደፋ ቀናቸውን አላቋረጡም። በየጊዜው ለኢትዮጵያ ይጠቅማል የሚሉትን ወረቀት ይጽፋሉ። በተለያዩ ሚዲያዎችም ብቅ እያሉ ሀሳቦቻቸውን ያሻግራሉ። አቶ ልደቱ ስለ ራሳቸው ከሚናገሩት ነገር ባለፈ ሰዎች ምስክርነት ሲሰጡላቸው እንዲህ ይሏቸዋል።
ልደቱ አያሌው እንዴት ባለ መንገድ ፖለቲካችን ውድቀት እንደገጠመው፣ ብልሽት እንደገጠመው ቀጥተኛ ማሳያ ነው ብዬ አስባለሁኝ። ለምን የሚለውን እናንሳ። አሁን ልደቱ በጣም የሚታወቅባቸው ነጥቦች ምንድን ናቸው? አሁን ልደቱ አምስት መጽሐፍትን ጽፏል። በአምስቱ መጽሐፎች፣ በሰጣቸው ቃለ መጠይቆች፣ በሚጽፋቸው article ኦች የሚታወቅበት ወጥ አቋሞች አሉ። አንዱ አቋሙ ልደቱ በተቻለ መጠን ፖለቲካው የሀሳብ ፖለቲካ እንዲሆን፣ የርዕዮተ ዓለም የሀሳብ የአጀንዳ ፖለቲካ እንዲሆን የሚጥር፣ በመጽሐፎቹ ላይ ሀሳብ ላይ ፖሊሲ ላይ አማራጮችን የጻፈ ሰው ነው። የኛ ፖለቲካ እንደዛ አይደለም። በፍጹም በቃ ሰማይና ምድር፣ ሀሳብ በደረሰበት የማይደርስ፣ የፖሊሲ አማራጭ ጉዳዩ ያልሆነ ፖለቲካ ነው። ስለዚህ ሌላኛው ደግሞ ምሳሌም እናንሳ። ልደቱ በጣም የሚታወቅበት ነገር ሰላማዊ ትግል ነው አይደለም? በጣም በተቻለ መጠን ከኃይል ነፃ የሆነ ሰላማዊ የሆነ ትግል ማድረግ ነው አንዱ የሚታወቅበት። የኛ ሀገር ፖለቲካ በጣም ለጠመንጃ ቅርብ የሆነ፣ ለኃይል ቅርብ የሆነ፣ ለአመፅ ቅርብ የሆነ፣ ሞትን የሚያመርት ፖለቲካ ነው። ፍጹም ተቃራኒ የሆነ ማለት ነው። አሁንም ሌላ ልደቱ የሚታወቅበትን ጉዳዮች እና ለምሳሌ በጣም አንድ አሪፍ ነገር ከልደቱ እኔ በጣም በግል የምወድለት የትኛውም ሚዲያ የየትኛውም የፖለቲካ አቋም የብሔር በለው የትኛውንም የፖለቲካ ወገንተኝነት ያለው ሚዲያ ቢጋበዝ ልደቱ ሄዶ ይነጋገራል። ይሄ አንድ የሚነግረን ነገር ከማንም ጋር ለመነጋገር ቅርብ የሆነና ክፍት የሆነ የድርድር ፖለቲካ አስተሳሰብ አራማጅነቱን practically በተግባርም የሚነግረን ነው። እንዲህ አይነት ልማድ የለንም አይደለ? ለምሳሌ እኛ ሀገር ላይ ይታወቃል ምን ሚዲያ ላይ ማን እንደሚቀርብ። ልደቱ ኩሽ ሚዲያ ላይ የምናገኘዋለን፣ አንተ ጋር የምናገኘዋለን፣ ርዕዮት ጋር የምናገኘዋለን፣ ምንጊዜ የምናገኘዋለን። የለውጡ ሰሞን ዋልታም ሲጋብዘው ሲገኝ የነበረ እያንዳንዱ ማንም የሚጋብዘው ሁሉም ቦታ የሚገኝ አይነት ሰው ነው። ይሄ ከሱ ሀሳብ ተቃራኒ ከሆኑት ጋር አንድ table ላይ ቁጭ ብሎ መነጋገር ይችላል። የኛ ሀገር ፖለቲካ ደግሞ እንደዚህ አይደለም፣ ተቃራኒ ነው። እና የልደቱ መንገድ ምንድን ነው የሚነግረን? ኢትዮጵያ ውስጥ ፖለቲካችን የገጠመውን ብልሽት ማሳያ ነው። ውግዘት የሚገጥመው የሚወገዝበት መንገድ ብዙ የሚያስቅ ቢሆንም እና ከሌሎቹ ፖለቲከኞች ተነጥሎ በተቻለ መጠን አንድ የሀሳብ ፖለቲካ እንዳለ፣ አማራጭ ሌላ መንገድ እንዳለ፣ ሶስተኛ አማራጭ እንዳለ ደጋግሞ ሊያሳየን የሚሞክር፣ ነገር ግን ፖለቲካችን ደግሞ ከሱ ፍጹም ተቃራኒ የሆነ ነው። እና ልደቱ የሚከተለው ሀሳብና የኢትዮጵያ ፖለቲካ የሚሄዱበት መንገድ ፍጹም ተቃራኒ መሆኑ የኢትዮጵያ ፖለቲካ ውድቀት ያሳያል ብዬ ነው የማስበው።
አቶ ልደቱ አያሌው ሞረሽ በሚባል አንድ አነስተኛ ጽሑፋቸው ላይ እንዳሉት ጦርነትን አቅዶ መጀመር እንጂ በቀላሉ አቅዶ መጨረስ አይቻልም። በተለይም ከፖለቲካዊ ጥያቄ የመነጨ የእርስ በርስ ጦርነቶች ዓመታትን ሳያስቆጥሩ፣ ከፍተኛ የሕዝብ ሕይወትና የሀገር ሀብት ሳያወድሙ፣ ማህበራዊ ትስስርን ሳያውኩ እንዲሁ በዋዛ አይጠናቀቁም። ሲጠናቀቁም ጊዜ ጠብቆ የሚፈነዳ የበቀል አዙሪት ፈጥሮ ከማለፍ በተለየ ዘላቂ የፖለቲካ መፍትሄ የማስገኘት ዕድላቸው ጠባብ ነው። በእኛም ሀገር ለዘመናት ሲሆን የታየው ይኸው ነው። አንድም በጦርነት ላይ እንዲህ አይነት አቋም ስላላቸው ነው አቶ ልደቱ ስለ ሰላማዊ ትግል አብዝተው የሚጮሁት። መጮህም ብቻ ሳይሆን በአንድ ወቅት ሰላማዊ ትግል እናደርጋለን ብለው የሚንቀሳቀሱ የነበሩትን እነ እስክንድር ነጋን ሁሉ ስለ ሰላማዊ ትግል የሀሳብ ጥራት ለመሞገት የሚደፈሩት።
እንዳልኩ በትጥቅ ትግል ውስጥ የገቡት ትጥቅ ፍቱ ተብለው ነው፣ ዋስትና በሌላቸው ሰዓት። እነሱ ምንም ማድረግ አይቻልም፣ በራሳቸው መንገድ ይቀጥላሉ። አሁንም ቢሆን ግን አማራ ክልል ውስጥ ያሉ ትልልቅ ከተሞች ሰላማዊ ትግል ማድረግ አለባቸው፣ መሰለፍ አለባቸው። ይሄ ምን ያመጣል? የትግሉን ጊዜ ያሳጥረዋል፣ የሚከፈለውን መስዋዕትነት ይቀንሰዋል። ስማ፣ በ2 ዓመት ጦርነት ትግራይና ሰሜን በተካሄደው ከ1 ሚሊዮን ህዝብ በላይ ነው ያለቀው። 32 ዓመት በተካሄደው የሰላማዊ ትግል ብንደምረው በተጋነነ መጠን 10,000 ሰው አልሞተም። ሰላማዊ ትግል በአነስተኛ መስዋዕትነት ትልቅ ውጤት የሚያመጣ ነው። የትግሉን ርዝመት በከፍተኛ ፍጥነት የሚያሳጥር ነው። እና ይሄን አሳንስም ደግመህ ደጋግመህ እስክንድርን ስታነሳው ሰምቻለሁ። እኔ ለእስክንድር አክብሮት አለኝ። ሰልፍለስ የሆነ ታጋይ ሰው ነው። ጥቅመኛ አይደለም፣ አስመሳይ አይደለም። የሚያምንበትን ነገር አንተ እመንበትም አትመንበትም ይዞ የሚቀጥል ሰው ነው። በዚህ አከብረዋለሁ። እስር ቤትም በነበረበት ጊዜ በአክብሮት ሄጄ ጠይቄዋለሁ። እግዚአብሔር ያስፈታ ብዬዋለሁ።
የትግል ስልት ወይም ደግሞ የትግል አመለካከት ልዩነት አለን እኔና እሱ። ያን ግን personal አድርጌ እሱን አላወግዝም፣ appreciate አድርገዋለሁ በሚከፍለው ዋጋ። ነገር ግን ሰላማዊ ትግል እሱ ሲያካሂደው በነበረ መልኩ አይደለም ሊመራ የሚገባው። እስክንድር ሰንደቅ ዓላማ ይዞ አንድ ችግር ተፈጠረ ሲሉት እዛ ቦታ ላይ ሄዶ አመፅ ያስነሳ እንትን ይላል፣ ተቃውሞ ያሰማል። እሱ የተቃዋሚ ፓርቲ መሪ ነው። ከተቃዋሚ ፓርቲ መሪ የሚጠበቀው ስትራቴጂ ማውጣት፣ እቅድ ማውጣት፣ ህዝብን ማስተባበር፣ ህዝብን mobilize አድርጎ ሰላማዊ የሆነ እንቅስቃሴ ማድረግ ነው እንጂ እሱ ዝም ብሎ እንደ አንድ ታጋይ ችግር ባለበት ቦታ እየሄደ ሊፈታ አይችልም። ትግሉ በዛ መልኩ አልነበረም መካሄድ የነበረበት፣ ስህተት ነው ያ።
ይህ ብቻም አይደለም። አቶ ልደቱ አያሌው በአዲስ አበባ ይገባኛል ጥያቄ ዙሪያ የፌዴራሉንም የኦሮሚያንም ክልል ህገ መንግስት እያጣቀሱ አዲስ አበባ ራስ ገዝ አስተዳደር ያላት ከተማ ስለመሆኗ ከኦሮሚያ ፖለቲከኞች ጋር ጉንጭ አልፋ ክርክር የሚያደርጉ ፖለቲከኛም ናቸው።
አዲስ አበባ ኗሪ አለ። ልክ ኦሮሚያ ኗሪ እንዳለው፣ አማራ ክልል ኗሪ እንዳለው እሱ ነው ሊያስተዳድር የሚገባው። ህገ መንግስቱን ካነበብከው አዲስ አበባ የኢትዮጵያ ዋና ከተማ ናት። የፌዴራል መንግስቱ መቀመጫ ናት። ሁለት፣ ተጠሪነቷ ለፌዴራሉ መንግስት ነው። ሶስት፣ አራተኛ ራሷን የቻለች አስተዳደር ናት። ራሷን የቻለች አስተዳደር ማለት በውስጧ ያለው ህዝብ ራሱን በራሱ የማስተዳደር መብት አለው። ህገ መንግስቱ ይሄን ነው የሚደነግገው አይደለም? በየት በኩል ነው የኦሮሚያ ናት የሚለው? ከየት ነው ያመጣው?
Okay.
ወይ ንገረኝ፣ ከየት ነው ያመጣው?
እኮ እሱን ልነግረውት ነው።
እሺ።
የኔም ሀሳብ ወይ ደግሞ ማንኛውም historically politically የሚቀመጠው
History እዚህ ላይ እኮ አይደለም የምናነሳው። የምናነሳው በህግ ነው የምንተዳደረው አይደለም? በህግ አዲስ አበባ የኦሮሚያ ናት የሚለው የት ነው ያለው?
ለምሳሌ የኦሮሚያ መቀመጫም ናት።
አይደለችም። በህግ አይደለችም። ይኸው አዳምጠኛ።
የኦሮሚያ ህገ መንግስት እንደዛ ነው የሚለው።
አይልም። አላነበብከውም ማለት ቆይ ልንገርህ፣ የኦሮሚያ ህገ መንግስት የሚለው የኦሮሚያ ዋና ከተማ አዳማ ናት ነው።
አይልም፣ አይልም።
እንግዳው ልንገርህ አይደለ? አንቀጽ 6ን ሂድና አንብብ።
Okay.
ያኔ ትረዳዋለህ።
እሱን አቶ ልደቱ
አንድም አንቀጽ፣ ቆይ ልንገርህ ወንድሜ፣ አንድም እኔ እርግጠኛ ሆኜ ነው የምነግርህ፣ አንድም አንቀጽ አዲስ አበባ የኦሮሚያ ናት የሚል ወይም የኦሮሚያ መቀመጫ ናት የሚል ፌዴራል መንግስቱም የኦሮሚያ ህገ መንግስትም ውስጥ አታገኝም። እንደውም የኦሮሚያ፣ ቆይ እንዳዳምጠኝ፣ እንደውም የኦሮሚያ መንግስት ላይ ህገ መንግስት ላይ ያለው የኦሮሚያ ዋና ከተማ አዳማ ናት ነው የሚለው።
እሱ አይልም። ምናልባት እሱ ለአድማጭ እንተው፣ አድማጭ refer ያድርገው በግልጽ።
ይኸው አንተ ጋዜጠኛ ነህ አይደል? አለ ካልከኝ እኮ አንቀጽ ቁጥሩን ንገረኝ። አንቀጽ ከሌ እንደዚህ ይላል እኮ ብለህ ልትነግረኝ ትችላለህ። የለም።
ለምሳሌ በምን ጊዜ አዲስ አበባ ወደ አዳማ ከአዲስ አበባ ወደ አዳማ እንዲሄድ እንደተደረገ አሳምረው ያውቃሉ እርስዎ?
ይኸውልህ በቀላጤ ቀላጤ ታውቃለህ? በቀላጤ በፖለቲካ ውሳኔ የኦሮሚያ ክልል መቀመጫ ከአዳማ ወደ አዲስ አበባ እንዲመጣ ተደርጓል። በህግ አይደለም።
መጀመሪያ የሚሄደው በቀላጤ ነው።
አይደለም። ህገ መንግስቱ አልኩህ እኮ፣ የኦሮሚያ ህገ መንግስት የኦሮሚያ ዋና ከተማ አዳማ ናት ብሎ ወስኗል። አንብበው ግባና።
በዚህ ሳያበቁ አሁን ራሳቸውን ከፖለቲካው አግለው በአሜሪካን ሀገር የጥገኝነት ኑሯቸውን እየገፉት ካሉት አቶ በቀለ ገርባ ጋር ስለ ክልሎች ነባራዊ ሁኔታ ሲከራከሩ ኦሮሚያ ኦሮሚያ ውስጥ የሚኖሩ ሰዎች ሁሉ ናት የሚሉትን አቶ በቀለ ገርባን ራሳቸው በሚያምኑበት ህገ መንግስት እየረቱ ብሔርተኛ እንጂ የዜግነት ፖለቲካ አቀንቃኝ በፌዴሬሽን ምክር ቤት እውቅናም ቦታም እንደሌለው እያሳዩ ሰው ናቸው።
ወደ ዝርዝሩ ጉዳይ ስንገባ አሁንም ያለመቀበል መብት አለ፣ ይገባኛል ጋሽ በቀለ፣ ምንም እኔም አለኝ አንተም አለ። አንድ ጥያቄ ልጠይቅ። ምክንያቱም አሁን የህገ መንግስቱ አንቀጽ ላይ እያንዳንዱ እየገባን እንወያይ እንከራከር ብንል የትም አንደርስም፣ platform ኡም አያበቃም። ለዛ አንድ ጥያቄ ልጠይቅ። ኦሮሚያ የምትባለዋ ክልል የማን ናት? እስኪ ንገረኝ።
ኦሮሚያ ውስጥ የሚኖሩ ህዝቦች ነው መሬት ነች።
አይልም ህገ መንግስቱ እንደሱ አይልም። የኦሮሚያንም ህገ መንግስት እየው ኦሮሚያ የኦሮሞዎች ናት። አንተ የምትለው ቢሆን ኖሮ እደግፈው ነበር። አይደለም። በሚሊየን የሚቆጠሩ ኦሮሞ ያልሆኑ ሰዎች እዛ ክልል ውስጥ ያሉ ባለቤት አይደለም። እርግጥ ነው አንተ እንዳልከው በነፃ የመንቀሳቀስ የመስራት ምናምን የሚለውን ነገር ህገ መንግስቱ ደንግጓል፣ ግን ባለቤት አይደለም። አየህ፣ አንተ የምትለው ቢሆን ኖሮ ጥሩ ነበር። ስለዚህ እዛ ውስጥ ያሉ ዜጎች ብቻ አይደሉም፣ even ማንነት የብሔር ማንነት አለን ብለው የሚያምኑ ስብስቦች የኦሮሚያ ክልል ባለቤትነትን አይጋሩም። ኦሮሚያ purely የኦሮሞዎች ብቻ ናት። የህገ መንግስቱ አንድ ትልቅ ክፍተት ይሄ ነው።
ይሄ ደግሞ በምን ይገለጻል? ለምሳሌ ፌዴሬሽን ምክር ቤትን እንውሰድ። ለምሳሌ እኔ ቅድም እንዳልኩት በዜግነት ነው የማምነው። አንተም ቅድም ስትናገር እኔ ኦሮሞ ነኝ ወይም አማራ ነኝ ብሎ የሚያምን ሰው ይኖራል። ወይም ደግሞ ከሁለቱም አይደለሁም፣ ማንነቴን በሌላ መልኩ ነው የማየው የሚል ሰው ሊኖር ይችላል ብለሃል። መብት ነው ብለሃል። እስማማለሁ። የህገ መንግስቱ ችግር የዚህን ሰውዬ መብት አለማክበሩ ነው። ራሱን በብሔር መነጽር የማያየውን ሰው መብት አያከብርም። የተቀበለው ራሱን በብሔር መነጽር የሚያየውን ሰው መብት ብቻ ነው። ለምሳሌ ፌዴሬሽን ምክር ቤት እንሂድ። ዜጎች አይወከሉም። ብሔር ብሔረሰቦች ናቸው የሚወከሉት። ትልቅ የስልጣን አካል ነው። ክልሎች ለምሳሌ በመካከላቸው ግጭት ቢፈጠር፣ የክልልነት ጥያቄ ቢመጣ፣ ከሀገር የመነጠል የመገንጠል ጥያቄ ቢመጣ ውሳኔ በዋናነት የሚሰጠው ፌዴሬሽን ምክር ቤት ነው። ኢትዮጵያዊ ዜጋ ነኝ፣ ራሴን በብሔረሰብ መነጽር በብሔር መነጽር አላይም የሚል ሰው ፌዴሬሽን ምክር ቤት ውስጥ ውክልና የለውም።
የአቶ ልደቱ አያሌው የሁልጊዜ ቁጭት የተቃዋሚው ጎራ እርስ በርሱ የሚያደርገው ፍትጊያ ይመስላል። ይህን እንድንል የሚያስችሉን በርካታ ንግግሮችን ሲያደርጉ ሰምተናቸው እናውቃለን። አቶ ልደቱ አያሌውን ሰላማዊ ትግልን እንደ መርህ ወስዶ የሚንቀሳቀሱት አቶ ልደቱ ተጽዕኖ ማሳደር ስንጀምር ከመንግስት ቀድመው እኛ ላይ አሉባልታ የሚያወሩት ራሳቸው የተቃዋሚ ፖለቲካ ፓርቲዎች ናቸው ይላሉ።
ለምንድን ነው አሁን እኔን interview ያደረገኝ? እኔ በትጥቅ ትግል አላምንም። ጊዜህን ወስደህ ከኔ ጋር ለምንድን ነው የምታወራው? ሰሞኑን አገር ቤት ያሉ የተቃዋሚ ፓርቲ መሪዎችን interview ስታደርግ ሰምቻለሁ። ለምንድን ነው interview የምታደርጋቸው? አሁን እኮ እያላችሁ ያላችሁት ሰላማዊ ትግል ኢትዮጵያ ውስጥ አይሰራም ካላችሁ ተቃዋሚ የሚባለው ሰርቲፊኬቱን ሁሉ በትኖ ወደ የቤቱ መመለስ አለበት። Civic organization ኖች መሰረዝ አለባቸው። በቃ አያስፈልግም ማለት ነው።
አያስፈልግም አይደለም ልደቱ፣ እኔም አንተን ላርምህና አያስፈልግም እያልኩ አይደለም።
ታዲያ የምትጋብዘን አንተ ሚና ስላለ
አያስፈልግም አይደለም፣ ግን ተግባራዊ እንዲሆን ስሩ። ዝም ብሎ መስበክ ብቻ አይደለም። አሁን እያቀረብኳቸው እኔ የምጠይቃቸው ወደ ተግባር ቀይሩት ነው።
ይኸውልህ እኛ ተቃዋሚው እንቅፋት እስካልሆነብን ድረስ ለመስራት ብቻ አይደለም፣ ውድ ህይወታችንን አሳልፈን ለመስጠት ከቆረጥን ዘመን አልፎናል። ትርፍ ህይወት ነው የምንኖረው። ያን መስዋዕትነትም እንከፍል እድል ያልሰጠን ተቃዋሚው ነው። እኛ መስራት ተጽዕኖ መፍጠር ስንጀምር በእኛ ላይ አሉባልታ እያወራ፣ የውሸት የፈጠራ አሉባልታ ህዝቡ በጥርጣሬ እንዲያየን እንዳይቀበለን እያደረገ ተሸናፊ ያደረገን ከገዢው ፓርቲ በላይ ተቃዋሚው ጎራ ነው። አሁንም ተቃዋሚው ጎራ ይሄን ትቶ በትብብር ከኛ ጋር ለመስራት ለመደጋገፍ ከፈለገ ውጤት የማናመጣበት ምንም ምክንያት የለም። ስለዚህ ችግሩን ነው አሁን መናገር ያለብህ አንተ እንጂ ብናለባብሰው ዋጋ የለውም። ሁለተኛ ሰላማዊ ትግል ይቁም ከተባለ believe me ለገዢው ፓርቲ ነው ነፃ ሜዳ blank check የምትሰጡት። በቃ ከዛ በኋላ ምንም አይወገዝም። የኤርትራን መንግስት ሆኖ ሌላ 30 ዓመት ይነግሳል፣ ይቀጥላል። ሰላማዊ ትግል ትልቅ potential ያለው መሳሪያ ነው። ይሄን መሳሪያ መጠቀም አለብን። ለገዢው ፓርቲ አሳልፈን መተው የለብንም። ይሄን መረዳት ካልቻል ፖለቲካ አልገባንም፣ የኢትዮጵያ ችግርም ሊፈታ አልተቃረበም።
አቶ ልደቱ አያሌው በፖለቲካ ጉዟቸው ውስጥ የሚነሱ በርካታ ጥሩም መጥፎም ታሪክ ያላቸው ሰዎች ናቸው። አሁን አሁን ብቅ ብቅ የሚሉት የአቶ ልደቱ ተቃዋሚዎች ደግሞ አቶ ልደቱ ከአማራው ብሔርተኛ ጋር ባላቸው ግንኙነት ደስተኛ እንዳልሆኑ ሲናገሩ ይሰማሉ። እንደሚታወቀው አቶ ልደቱ አያሌው ራሳቸውን በዜግነት ፖለቲካ አቀንቃኝነት የፈረጁ እንደመሆናቸው መጠን ከየትኛውም ብሔር ተኮር እንቅስቃሴ ቢቆጠቡ የሚጠበቅ ነው። ነገር ግን በተለየ መልኩ ከአማራው ብሔርተኛ ጋር የእንካ ሰላምታ አይነት ሙግት ውስጥ መግባታቸው በገለልተኛው ወገን እይታ ሲታይ የታሪካቸው መጥፎ ገጽታ እንደሆነ ተደርጎ ነው። ለዚህም ይህን ልዩነታቸውን በሰከነ መልኩ ለመያዝ ጥረት ከማድረግ ይልቅ በየሚዲያው እየተቹ ጉዳዩን እያባባሱት እንደሆነ የሚያሳዩ ንግግሮችንም መጠቃቀስ ይቻላል።
እውነቱን ለመናገር እኔን አምርሮ በመቃወም፣ የኔን ስም በማጥፋት፣ በማጠልሸት፣ በፖለቲካ ተቀባይነት እንዳይኖረኝ በማድረግ ግን ከማንም በላይ ትልቅ ሚና የተጫወተው የአማራ elite ነው። እኔን የሚያደንቁ ብዙ ኦሮሞዎች አሉ፣ ብዙ የትግራይ ተወላጆች አሉ፣ ብዙ የሶማሌ የአፋር ተወላጆች አሉ፣ እጅግ ብዙ የደቡብ ተወላጆች አሉ። Across ብሔርን በተሻገረ ክልል ስታሰር ጠበቃ የሆነው የቆሙት የኦሮሞ የህግ ባለሙያዎች ናቸው። እኔን ከስርዓቱ ህገወጥ እስር ለማስፈታት እስከ መጨረሻው ድረስ fight ያደረጉት የኦሮሚያ ኦሮሞ ዳኞች ናቸው።
እስር ቤት በነበርኩበት ሰዓት ተንከባክበው የያዙኝ የኦሮሚያ ፖሊሶች ናቸው። የኦሮሞ እስረኞች ንጉስ አድርገው ነው ተንከባክበው ያስቀመጡ።
በዚህ አይነት የፖለቲካ ውጣ ውረድ ውስጥ ሆነው ከልብ ህመም ጋር ታግለው ከሄደ ከመጣው ስርዓት ጋር ሁሉ አንገት ለአንገት ተናንቀው ረጅም የትግል ጉዞ እያደረጉ ያሉት አቶ ልደቱ አያሌው ታዲያ ከሰሞኑ ወደ ኢትዮጵያ መመለስ አለብኝ የሚል ድምዳሜ ላይ የደረሱ ይመስላሉ። ከዚያ በፊት የፖለቲካዊ ኃይሎች የሚሳተፉበት ውይይት ላይ የሚቀርቡ ጽሑፎች አሰናድተው የውይይት ግብዣም አቅርበዋል። ፖለቲከኛው ልደቱ አያሌው በቅርቡ የሐሳብ ገበታ ከተባለ የዩቲዩብ ገጽ ጋር ባደረጉት ቆይታ የአገሪቱ ከመፍረስ የመዳን ዕድል አሳሳቢ መሆኑንም ይናገራሉ። አንድ ፖለቲከኛ ወጥቶ ሐሳቤን ተቀበሉኝ ሲል እንደ ንቀት ሊቆጠር ቢችልም የአገሪቱ ሁኔታ ይህን ያስገድዳል በማለት መልእክታቸውን የጀመሩት የቀድሞው የኢትዮጵያ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር አቶ ልደቱ አያሌው እስኪ ዛሬ ስሙኝ በማለት ጥሪም ያቀርባሉ። ከአንድ ዓመት ገደማ በፊት በፌዴራል መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሷል በሚል ተላልፈው እንዲሰጡት ማዘዣ ከወጣባቸው ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ አያሌው በወቅቱ ክስ ከተመሰረተባቸው ወደ ኢትዮጵያ እንደሚመለሱ አስታውቀው ነበርም። ያን ቃላቸውን ያላከበሩት አቶ ልደቱ አሁንም ካዘጋጁት ውይይት በኋላ ወደ ኢትዮጵያ እንደሚመለሱ ነው የተናገሩት። እውነት አቶ ልደቱ አያሌው ቃላቸውን አክብረው ወደ ኢትዮጵያ ይመለሱ ይሆን? አብረን የምናየው ጉዳይ ነው።